ክርስቶስን እኔ ተሳድቤ አላቅም። አምላኬ አይደለም፣ የሰው ልጅን አላመልክም። አራት ነጥብ። ያ ማለት ስድብ ከሆነ አሁንም አላመልክም። የግል ምርጫዬ ነው። የሰው ልጅ የማምለክ ፍላጎቴ ሙስሊምም ሳልሆን በፊት የለኝም። አሁን ነብይ ነው ኢየሱስ። አሁን ወደፊትም እኔንም ብገሉኝም ነብይ ነው ለእኔ፣ በቃ አለቀ። ስለዚህ ሰው አልነበርኩም ያንን life ብላችሁ ግን ልትሰርዙልኝ አትችሉም። ነበርኩኝ፣ አውቀዋለሁ። ደግሜም ግን አልመጣበትም። እኔ ያው ክርስቲያን ቤተሰቦች ናቸው ልጆቼ፣ ቤተሰቦቼ፣ አያቴ they say they proud of me for doing this። ክርስቲያን ናቸው። ክርስቲያን ሆነው ማንም እንዲያሸማቅቀኝ አልፈቀዱም። ክርስቲያን ጓደኞቼ ናቸው ቆመው እናቅሻለን፣ ያንቺን ስብዕናና ሊገነባ የተፈለገው ከአንቺ ጋር አይደለም፣ አንቺን ሳይሆን እስልምና መሞገት ከተቻለ መሞገት ነበር። እስልምና መሞገት ሲያቅታችሁ የአዲስ ዓለም እሙሟ አምጥታችሁ በሀገር እንደ ባንዲራ ብታለበልቡት አዲስ ዓለም አሁንም ቢሆን የሰው ልጅ አታመልክም። ማንም ሊያስገድደኝም ስለማይችል ማለት ነው። ሁለተኛ ደረጃ ወንጀል ነው። የሰውን private ነገር ይዣለው አለኝ ማለት it's criminal፣ 'cause እኔ ፈቅጄ ለማንም የሰጠሁት ስለሌለ ማለት ነው። መጀመሪያም ተሰርቆ ነው። አሁንም ለግላቸው የወንጌል ማሰራጫቸው ላይ ቴሌግራም ብለው ሴቶችን 10 ሴቶችን ጨምረው ለጥፈው የኔን ከማፈራቸው የተነሳ ሀላል በአደባባይ ስወጣባቸው ግን ምን አደረጉ? አነሱት፣ ወረቀቶቻቸውን አነሱ፣ የለጠፉትን አነሱ፣ ቪዲዮቻቸውን። Why? Because they know it's wrong። የሴት ልጅ ያለ አግባብ በሃይማኖት ሰበብ ሌላ ጊዜ እኮ I was okay። Society ው I understand እንኳን ራቁተን አይደለም ሊወስድ የሚችለውን ነገሮች እኔ personal ተነክቼ ስለማቀው ከማሸማቀቅ አልፎ ማለት ነው they wanna kill you። ይሄ እኮ ሌላ ጉዳይ ነው። ይሄ ግን በሃይማኖቴ ነው ያጠቁ። በእራቁትነቴ እድሜ ልኬን ውስጣቸው ሆኜም ሲያሸማቅቁኝ ኖረዋል። ውስጣቸው ሆኜ እንኳንስ አይዞሽ ልጅ ነሽ ተሳስተሻል ነይ ተመለሽ ሳይሆን ባገኙ ቁጥር blackmail ማድረጊያቸው ካርዳቸው አድርገው ይዘውት ኖሮታል። ይሄንን ሁሉ ዘመን ማለት ነው ከ15 years በላይ ይዘውት ኖረዋል። Where እራሳቸው ጋር የኔ ማለት ነው። የሌሎቹ ኡስታዝ ይዘውባቸውን ኡስታዝ ያልሆነን ሰው ኡስታዝ ነው ብለው ተነካኩት ነገር ይሁን or ደግሞ አስፈራርተው ሁለት ልጅ መልሰናል ብለዋል። የራሳቸው ድራማ ይኖራቸዋል። የማይነካ ቦምብ ግን የነኩት ምንድን ነው? የኔን የልጅነት ቁስል በእንጨት ነው አሁንም ቢሆን የነኩት። እከሌ ተብዬ ስም አይጠሬ ነበር በእኔ ፊት። አሁን ግን እፎይ ብለው ከ4,000 በላይ ቁጭ ብለው tap tap share copy link የሚያደርጉት አንዲት ሴት እናትን የሆነች ሴት አሸማቀዋል። አንገት ለማስደፋት ሞክረዋል። ቢሆን በሀገሯ ባይሆን በእስልምና community ውስጥ ማለት ነው እንድትጠላ ጥረትን አድርገዋል። እፎይ ተብዬ ሰውዬ ማለት ነው። እኔ I don't know him, it's not my concern። በጊዜው በንጽጽር ጊዜ መጥቶ አነጻጽሮ አውቀው ይሆናል። ቤቱ ገብቼም አላቅም። ሙስሊምም ሳልሆን እንደ ሰው ቁጥር ንጽጽር የሚባሉትን እራሱ አላቃቸውም። ማን ይሁኑ ማን የኔ በሽታ ስላልሆነ፣ የኔ በሽታ ግን አላህን አገኘው አይደለ? ቤቴንም ከፍቼ ንጽጽር አልሰራም። እንደሱ አይነት ሰዎችን አይደለም ንጽጽርን አልሰራም። ስድድብም የለም እኔ ጋር። ሰዎች መጥተው journey ያቸውን ያካፍላሉ ለምን ሙስሊም እንደሆኑ። ያ ነዋ የኔ journey። የእስልምና አልባሳቶች እሸጣለሁ። ስለ እስልምናዬ ኡስታዞችን ጠርቼ እማራለሁ። ያንን ነው እያደረኩ ያለሁት for the past 6 month live ላይ ነው። ብቅ አላረኩትም። ይህን ትምህርት ጓደኝነት፣ ትውውቅ ማለት ነው። ሀላል በ live የምታቁኝም እዚህ ጋር ታቁኛላችሁ። ክህደት ካልሆነ በስተቀር አዲስ ዓለም ተደብቃ የተማረችበት ጊዜ የለም። አዲስ ዓለም ተደብቃ journey የሰማችበት ጊዜ የለም። በአደባባይ ፊቴን ለምን ኒቃብ አትለብሽም እንኳን ሲሉኝ አንድ ሰው አይቶኝ ፊቴን ለምን ሰለምሽ ብሎ ማስታወሻ ነው ብዬ ነበር የምናገረው። ተደጋጋሚ ማለት ነው። Because እውነትም ስለሆነ ይቺ ልጅ ከየት መጣች ቢሉ ከየት እንደመጣው at least አንድ ዓመት promise አለኝ። ኒቃብን ብወደው እንኳን አልነቀብም ያልኩበት reason ማለት ነው። ከዛም ሁሉ በላይ ግን እነሱ ለእኔ concern አድርጓቸው ሃይማኖት እንድመለስ ከሆነ እውነት እንደማልመለስ በሌሎቹ ሴቶች አይደለም ማለት ነው። ሌሎቹ መልሰው መላልሰው ሊያስተምሯቸው ይችላሉ። እኔ 1000 ጊዜ ተምሬው፣ 1000 ጊዜ ጠይቄ፣ 1000 ጊዜ ያወቅኩትን መጽሐፍ 50 ጊዜ ቢሞግቱኝ፣ 50 ጊዜ ቢያወጡት፣ ቢያወርዱት፣ ቢቀይሩት አልገባኝም። ሰው ልጅ አምላክ ማድረግ አልችልም። በቃ ሙስሊም እስልምና ቢቀር አንዱን አምላክ አምልኬ እሞታለሁ እንጂ የሰው ልጅ አላመልክም። የራሴ ነው እኮ ይሄ፣ የግል ምርጫዬ ነው አይደል እንዴ? ሊከበርልኝ የሚገባ ስለዚህ ያን የግል ምርጫ አውጥቶ ማለት ነው። አሁን ስመጣ ምንድን ነበር የሚጠብቀኝ? Imagine ኔትወርክ አይሰራም። እንደ አጋጣሚ ኦፓል የምትባል ልጅ አለች። ሳላመሰግናት አላልፍም። እሷ ቤቷን ከፍታ ጓደኞቿ በውስጥ የሚሰሩት ስራ ይኑር ምን አላውቅም። Scroll እኔ እሷን ቤት አልገባም ሳደርግ የሆነ የተወሰነ ነገር ሰምቼ ጻፈችልኝ። እኛንን ለአንቺ fight የምናደርግልሽ አዲስ እኔ ያውቀዋለሁ፣ እሷ ስለምታውቀው የዛሬው 2 ዓመት የኔ ጓደኛ ነች፣ atheist ሆና እኔ ደግሞ normal ፈጣሪን ፍለጋ መንገዴ ላይ እንተዋወቃለን ከኦፓል ጋር። ጻፈችልኝ። ምንድን ነው ስላት ቪዲዮዎች እንደዚህ እንደዚህ ተብሏል፣ እፎይ እንትን የሚባለው ጋር ተለቋል፣ already ተለቋል፣ ክርስቲያኖች እያዩት ነው እና ምኑን የኔ እና እኛ fight እናደርግልሻለን፣ አንቺ ዝም ብለሽ ጓንጀር ዓለም የሚያውቀውን ማንም እንዲከላከልልኝ አልፈልግም። ቤቴን እከፍታለሁ፣ ከፈለግሽ ነይ፣ እሱንም ጥሪው፣ ሁሉንም ጥሩ። Because መናገር ስላለብኝ ነው። የኔን ቪዲዮ ሲያያይዙት አዲስ መጨረሻዋ ምን ነበርን ብለው ሊያያይዙት ስለሚገባ ስለምፈልገው ተራቁቼ የነበርኩትን እስልምና እንዳለበሰኝ እንዲያዩት ስለምፈልግ ቤቴን ከፍቼ ጠራሁት። አልመጣምም። እሷን መጣች። አላህ ያክብራት፣ አላህ ቀጥተኛውን መንገድ ይምራት። ብዙ atheist ጓደኞች አሉ ከኔ ጎን የቆሙ፣ አላህ ቅኑን መንገድ ይምራቸው። አሁንም ቢሆን ዱዓ አደርግላቸዋለሁ። የተጠበቀው ነገር ይሄ ነገር ሲወጣ በሙስሊም community ው ምን ያህል ነው የሚፈጥረው? በክርስቲያኑ እኔን አሸማቆ የኔ መጋለጥ አይደለም። አንድ ሰው sacrifice አድርገው ሰለምቴ ድጋሚ ወደዚህ መንገድ እንዳይመጣ ነው። የሰለመው ሁሉ በብር በምን የሚለው ተቀይሮ በእሙሙ በሚል entitlement ሴቶች እንዲሸማቀቁ ነው ፍላጎቱ የነበረው። ሁሉም ሲሰልም ምን ይባላል? ይሸማቀቃል። ከዛ እኔን እርሳኝ፣ እኔ ራሴን ችዬ እንትን የምል ሰው በሆን እንኳን አፍሬ ተሸማቅቄ ጠፋሁላችኋል። ስጠፋ ምንድን ነው purpose ኡ የሚሆነው? ሰለምቴዎች አይመጡም። አንገታቸውን ቀና አድርገው ሚዲያ ላይ አይደለም የትም አይመጡም። Because ምን ይባላሉ? እሙሙ ተይዞባት ነው በኡስታዞች። Okay ተያዘ። ለ argument sake በሙሙ ተያዘ እንበል። ለ argument sake ለሱ እሺ እንውሰድለት። እኔ አዲስ ዓለም እከሌ ኡስታዝ የሚባል እሙሙ ይዞ ከዛ በኋላ እኔ በሙሙ entitlement ምን እየተደረግኩኝ እንድኖር ነው? በአደባባይ ፊቴ እንኳን ስናገር እንግዲህ ህዝብ እያየኝ የሚታወቅን ቪዲዮ ቪዲዮ አይደለም ብለን ተካክደን እንድንኖር ነው? No፣ የኔ አይሰራም። በቃ የሌሎቹን ሊያስሸማቅቁ ይችሉበታል። የኔ ሀላል በአደባባይ አስራ ምናምን ዓመት pull ያደረጉትን ነው። አሁንም ያንን ካርድ የመጨረሻ ካርዳቸውን ነው በእኔ የሳቡት። ስለዚህ ማንኛውም ክርስቲያን ሆነ atheist ሆነ ዓለም ላይ ያለ ሙስሊም ሆነ ከኔ ጎን ሳይሆን መቆም ያለባችሁ በዚህ ሰዓት ከሴቶች ጎን ነው። ሴት ልጅ ነች የተጠቃችሁ እዚህ ጋር በራሷ ባለፈ ማንነቷ አሸማቁ በኢትዮጵያ ቋንቋ ተነጋግረን በምንግባባው ዓለም ላይ ኢትዮጵያዊ ሴትን ማሸማቀቅ ነው የያዘው። በሃይማኖት ሰበብ ማለት ነው። በንጽጽር ሰበብ ሃይማኖትን ማሸነፍ ሲያቀታቸው because እነዚህ ዲያቆን ናቸው፣ መምህራችን ናቸው፣ ይወክሉናል፣ የእነሱን ቪዲዮ share copy እናረግላቸዋለን ያሉ ሰዎች ናቸው። እነዚህ የሚታዩ ናቸው ሚዲያ ላይ። እኔ ስለ እነዚህ ሰዎች ጉዳዬ አይደለም። እነዚህ ሰዎች ግን ሴቶችን እንዲያጠቁ አልፈቅድላቸውም። አሁንም ቢሆን ከማንኛውም ሴት it has to stop። ራቁታችሁን ተገለጡ ማለት አይደለም። እዚህ ጋር እንድታውቁት የምፈልገው የእኔ የ personal ሊለይ ይችላል፣ ግን የማንም ሴት ራቁቷ አደባባይ ሊታይ ይገባል ማለት አይደለም። የታየባት እንኳን ስህተት ቢኖራት ከስህተት መመለሻው መንገድ ደግሞ ለዓለም ኢትዮጵያዊቷን ሴት ቪዲዮዋን ያሰራጩ ማለት ነው። ወንጌል መሆኑ ነው ያልገባኝ ነገር። የዘመን ወንጌል የሴትን ልጅ nude ማሳየት ነው። ይሄ ነው የደረስንበት ዘመን ክርስትና። Like this is how you አንቺ ሴት ነሽ ነይ ጥምቀት መሆኑ ነው። ጥምቀትም ራቁት ነው። I'm sorry ግን ይሄ ነው like ይሄን የደረስንበት ዘመን ሴቶቻችንን አውጥተን በአደባባይ ቢሆን ኢትዮጵያዊ ሴት ነች እንሸፍንላት፣ ሚስጥሯን እንሸሽጋት፣ አንዋረድ። 'Cause የጋራ ነው ውርደቱ እኮ። እንደ ኢትዮጵያ እኮ እኔ አዲስ ዓለም ተጋለጠች ማለት ገበናዬን ልትሸፍኑልኝ ነው የሚገባው። ብባልግ ልትመክሩኝ ነው የሚገባ የነበረው። ድሮም ድሮም ምንድን ያደረጋችሁብኝ? አሁን ቁስል የሚሆንብኝ ምንድን ነው? ድሮም አጋልጣችሁ ነው የሰጣችሁኝ። ድሮም ለአደባባይ ለሚዲያ ነው ራቁት ገላዬን የልጅነት ገላዬን የሸጣችሁ የቸበቸባችሁበት እኔ ፈቃድ ወይ ፈልጌው ባልሆነ ሁኔታ I was a little kid ልትጠየቁበት የሚገባ ነው። የሴቶች መብትን ነው የነካችሁት። የአንደኛ የሕፃን ልጅ መብት ነው። I was very young።
አሁን ያደግኩኝ grown up መሆኔን አይደለም ማየት። አሁን survive አድርጌ ብዙ journey ዎችን አልፌ ራሴን አፋልጌ ያን ፈጣሪ ይሄ ፈጣሪ ሊሆን አይችልም ያልኩበትም አንደኛው በቁስሌ ላይ እንደዛ መሳለቂያና ማሳፈሪያ ያደረጋችሁኝ እናንተ ናችሁ። ይቅርታ፣ ክርስትና እምነት ተከታዮች ናችሁ። ስለዚህ እናንተ ያራቆታችሁኝን ክርስትና ሁሌ ያንን ቪዲዮ ስታዩ ምን ትላላችሁ መሰላችሁ? ሁሌ keep አድርጉት ከፈለጋችሁ። ለእኔ 'cause I'm gone ሄጃለሁ። ስነግራችሁ ሻሃዳ ይዤ አዲስን ቀብሬያታለሁ ስል የምር ነው የቀበርኳትኝ። ማንም ደግሞ ላይጎትተኝ ነው የቀበርኳትኝ። እንኳንስ ይሄንን ራቁት ቪዲዮ አይደለም በክብር ተምሬያለሁ የምላቸውን የዲግሪ ወረቀት ያለኝ የምልባቸውን entitlement ኦች፣ በሚዲያ ያገኘኋቸው ዝናዎች፣ or ደግሞ በሰዎች በአካባቢ ያለኝን ክብሮች፣ ማንንም እናት ማንንም ስጋ ዘመዶቼንም ሳይቀር ቢርቁኝ ዓለም ቢሸሸኝ ብዬ ቀብሬያት ነው። አዲስን ሻሃዳ ሲይዝ አላህ አንድ ነው ስል እንደ አዲስ ነው የተወለድኩት። በአዲስ ማንነቴ እንከስሻለን ካላችሁ ደግሞ እናንተ you can keep that አዲስ፣ ያዟት። አዲስ ሄዳለች ላትመለስ። ለእናንተ ግን ከጠቀመቻችሁ ያቺ አዲስ ያዟት። ግን አያይዛችሁ እንዳትረሱ አዲስ ሰልማ እንደነበረ፣ አላህን አምልክ ያለው ብላ እንደነበረ ብገሉኝ እንኳን እንዳትረሱ፣ ማናችሁም እንዳትረሱ። ቪዲዮ ነበራት፣ አዎ አላህን አመልካለሁ ብላ ተሸፍና እንደሞተችም እንዳትረሱ ማለት ነው። ስትናገሩ ይህንን አያይዛችሁ አድርሱልኝ። ማንም ሰው አሁንም ቢሆን እንዲህ ያለኝ ብትል ከጎንሽ እቆማለሁ። እንደ ሙስሊም ሴት አንድ፣ እንደ ሴት ሁለት፣ እንደ ኢትዮጵያዊነቴ ያንቺን ክብር እንደመሸሸግ ከማናችሁም ሴቶች እንደዚህ ከደረሰባችሁ ጋር ከጎናችሁ አለ። እንኳንስ እንደዚህ አይደለም በአፉ assault ማድረግ ማንም ሰው ሴት ልጅ አይችልም። እንኳን አልፎ ተርፎ ያለ ፍቃድ የግል private ቪዲዮዎቻችሁን በማሸማቀቂያነት ሃይማኖት ውስጥ even አሁን የተረዳሁት ነገር ወደ እስልምና እንዳትመጡ የያዙባችሁ ቪዲዮዎች እንደሚኖሩ አልጠራጠርም። ተመለሱ ካሉ ማስፈራሪያ የሴቶችን 50 ምናምን ቪዲዮዎች አለኝ እዜት የምትከተሉት ሰው ማለት ምን ሊያደርገው ነው? 50 naked ቪዲዮ ጠበበ፣ ሰፋ፣ ጠቆረ፣ ቀላ comment ላይ የሚጽፉት ገብታችሁ የምታዩት ሴቶች you should be ashamed። እኔ ባለጌ ልሁን እሺ፣ እኔ እንደ ክርስቶስ ሰቀላችሁኝ እሺ፣ በአደባባይ አዋረዳችሁኝ እሺ፣ ሴቶች ሳትቀሩ ገብታችሁ እንደዚህ አይነት ቪዲዮ እንደዚህ በአይናችሁ እያያችሁ ሃይማኖታችሁ ይፈቅዳል እንዴ? የአንድን ሰው እራቁት ገላ ማየት ሃይማኖታችሁ ይፈቅዳሉ? እስልምና is forbidden፣ ሐራም ነው። አንድም ሙስሊም ብያለሁ ባለፈው ተሳስታችሁ የአዲስን አይደለችም ወይ የከሊትን ቪዲዮ አይደለም በሚል ሰበብ ገብታችሁ እንዳታዩ ብያለሁ። Because excuse አላን ነች አይደለችም እንኳን ብላችሁ እኔ ልባልግ እንጂ እንዳትሄዱ ብያለሁ። ሐራም ሐራም ነው። በእናንተ ግን የሚፈቀድ ከሆነ ራቁት ቪዲዮ ማለት ነው ወንጌልን ሰብከንበታል ብላችሁ ደግሞ ልክ እኔ እንዳጋለጣችሁ ለዘመናት እንዳትረሷት ይችን ቀን። ወንጌልን ልንሰብክ ፈልገን ሲያቅተን የሴቶችን ራቁት ገላ እየሰበሰብን እናሸማቅቅ ነበር ብላችሁ አቅርቡት። Okay, so በጣም ይቅርታ፣ ትንሽ nervous የሚያደርገኝ ነገር ነው። በጣም በጣም ይቅርታ ስለጮኩባችሁ። Just my personal traumatized ያደረገኝ ነበረ። የራሴ trauma ነው ይሄ፣ ህመም ነው። አላመመሽም? አዎ አሞኛል። አልተሰማሽም? በጣም ልቤ ነው የተሰበረው። ግን የራሴ እንትን build ያደረኩበት ማንነት ስላለ already በዚህ ማንነቴ እድሜ ልክ ሲያሸማቅቁበት የኖሩበት ማንነት ስለሆነ figure ለመስጠት የኔ ሀሳቤን አልሞገታችሁኝም። አሁንም ወይ መታችሁ ልታስተምሩም አልቻላችሁም። በቃ አልገባንም ከሆነም እንኳን ይህ አይደለም መንገዱ። ሴቶቻችንን ወይ ወንዶችንም even ማንም ሰው ሊሸማቀቅ አይገባውም በማያውቀው ነገር ከሆነ ብላችሁ ካሰባችሁት እንኳንስ እኔ አውቄው ወንጌሉን ገብቶኝ ድጋሚ ሰው ልጅ አላመልክም ላልኩበት ማለት ነው። ስለዚህ እንዳትረሱ፣ እኛ ተራቁተን ከነበረ ራቁት ከነበርን በእናንተ ነው የተራቆትን የነበረው። እኛ ባልገን ከነበረ የባለግነው በእናንተ ልጆች ነው። በእስልምና ሴትን ልጅ ሳያገባ መንካት ሐራም ነው፣ ባለጌ ወንድ ካልሆነ በስተቀር ሐራም ነው። ገላዋን መግለጥ አይችልም። ስለዚህ እዚህ ጋር ክፍተታችን ምንድን ነው? ወጣቶቻችን ከዚህ ምን እናስተምራቸው ከማለት ይልቅ የተሸፈነችውን አዲስ ማንነት አውጥታችሁ ማጋለጥ ወይ ራቁቴን እያዟዟራችሁ በማየት ከጎን ለጎን ወንጌላችሁን ከመያዝ እኔ ማለት you should be ashamed፣ ማፈር ነው የሚገባችሁ። እንኳን እኔ ልታሳፍሩኝ ማለት ልትሸሸጉ ነው አላማችሁ። እኔ መደበቅ ነበር፣ አልደበቅም። እኔ እንዳልማር ነው፣ ትምህርቴ ይቀጥላል። እኔ ከክርስቲያን ወገኖቼ ጋር ለማጣላት ነው ሐሰት።
Because ሚዲያ ላይ ነው የምናገረው። አዲስ ተሳድባለች ካላችሁ ማስረጃ ይዛችሁ ነው። 'Cause እኔ ልጠየቅ የምችለው በሸሪያ ህግ ብቻ ነው። ማንም ሊጠይቀኝ የሚችለው as a Muslim woman proudly ፍርድ ቤት ሄጄ ነው ወረቀት ያለኝ። ስለዚህ አዲስ ዓለም ታዬ ብላችሁ ስትጠይቁ ማለት ነው ሙስሊሟን ነው የምትጠይቋት። ተግባባን ማለት ነው። Not regular ይሄ የዓለም ያመጣችሁትን ሳይሆን አዲስ ዓለም የምትባለው ሙስሊም ሴት ነው የምትጠይቁት። አልሰለማችሁም፣ እንደዚህ አላላችሁም፣ የእናንተ ተረት ተረት ነው። እኛ ሰልመናል። እኛ
Okay። አዲስ ዓለም መተሻል፣ ይሰማሻል?
አዎ፣ ኔትወርክ ይሁን ምን አላቅም፣ እንትን ላሳልፈኝ አልቻለም። የኔ ራሱ account እንትን ሆኖ ይሆን I don't know፣ lag እያረገም ነበርና
አዎ፣ ኔትወርክ አይደለም።
ኔትወርክ ነው። ኢትዮጵያም ስላለሁኝ ይመስለኛል። ከታገሳችሁኝ እንደዚህ እየወጣንም እየገባንም ቢሆን ኢንሻላ እናደርሳለን። ማድረስም የመጨረሻውም ቀናችንም ከሆነ አድርሱልን ማለት ነው። Share copy link አድርጉ። እስከዛ ሰላም አሌይኩም በድጋሚ አቡኪ፣ ዛህራ፣ ቀና በአዲስ መንፈስ እንዲሁም ሌሎቻችሁም አላህ ያክብርልኝ ስለተገኛችሁ የኔን ድጋሚ ታሪኬንም journey ንም እየደረሰ ያለውንም ሁኔታ ከራሴ ላሳውቃችሁ ብዬ ነው። Anyways አንዳንድ ነገሮችን የሚቀሩኝ አሉ። አንደኛ ያቆምኩበት የሌላ ሴቶችም ስላሉ በዚህ ጉዳይ የተነካካ ለተባለው ራሳቸውን clear እንዲያደርጉ ስለምፈልግ በውስጥ የከሌንም ንገሪልን፣ የከሌም አለ፣ የከሌም እኮ አለ ሲሉ እኔ የምፈልገው እነዚህ ሴቶች እየወጡ እንዲናገሩ ነው። አሁንም ቢሆን በድብቅ ለከሌ መሸፈን ለከሌ መደበቅ ሊያበቃ ይገባል። እከሌ አዋርዶ ከሰጣችሁ እከሌ አድርጓል ብላችሁ you need to come out። ንጹህ ከሆናችሁ ወታችሁ ንጽህና ከዛሬ እሹሹ ያላችሁለት ማንነት ነገም ይወጣል። ነገ ሌሎችንም ሴቶች እያሸማቀቀ ስለሚቀጥል ማለት ነው። ስለዚህ ይሄ victim የሆናችሁ ሴቶቻችን በአጠቃላይ ሚዲያውን የምንጠቀምበት እነሱ የእኛን ሩቅ ራቁት የተዋረደ ማንነት ብለው ሲያወጡ ያወጣው ሰው ማንነት መታወቅ አለበት። እንደገና ደግሞ ንጹህ መሆናችሁንም ማሳወቅ መቻል አለባችሁ። Because የተደፈራረሰ ነገሮች ይዘን መቀጠል ስለሌለብን ማለት ነው። ከተጠያቂነት እነሱም እየሸሹ እየዳኑ ስለሆነ 'cause የግል የሚባል ነገር የለም። አደባባይ ከወጣባችሁ በኋላ 'cause የሚዲያ ከሆነ የሚዲያ ሆናችኋል። እናንተም አይ እኔ እንዲታወቅብኝ አልፈልግም የግል ምርጫችሁ ሆኖ ሲያሸማቅቋችሁ ግን መምጣት አይደለም። ሲያሸማቅቋችሁ መሰረቱን ይዞ ማንነቱን ይዞ ማንነቱን አውቆ መቀመጥ ስላለበት አብሶ በሃይማኖት ሰበብ ኡስታዝ ያለው ሰውዬ ኡስታዝም አይደለም፣ ጀነራል የሚባል አንድ ሙስሊም ወንድማችን ነው። የሚካድ ነገር አይደለም። ሙስሊም ወንድማችን ነው። አንድ እህታችንም በግላቸው የተፈጠረው ነገር ስለማላቅ involve አላረኩኝም፣ ያስረዱኝም ነገር የለም ከሁለቱም ወገን። ስለዚህ በዛ ጉዳይ ላይ እንትን ብዬ ማብራሪያ አልሰጥም ስለማላቀው ማለት ነው። እህታችን ሂባና ጀነራል የሚባለው ግን ዞሮ ዞሮ is wrong is wrong፣ ትክክል አይደለም። ትክክል ነው ብዬ አልልም። ሰለምቴ ናት። ዞሮ ዞሮ ሊያሸማቅቃት በሰለምቴነቷ ብቻ ሳይሆን በግላቸው ባለው ነገር በአጠቃላይ አውጥቶ ማሸማቀቅ ይችላሉ ማለት አይደለም። አሳልፋችሁ ደግሞ የምትሰጡ ሙስሊሞች shame on you። እኛ ዛሬም ብንመጣ ሙስሊሞች ነን by the way ማለት ነው። ነገም እንምጣ በኋላም የምትመጣ እህታችሁ እህታችሁ ናት። እኔ ሰልም ያለው ውስጤ ተሸሽጓል ካልኳችሁ ውስጤ የተሸሸገውን ማንነት አሳልፎ መስጠት በሙስሊም አደብም አይደለም፣ ስነ ምግባርም አይደለም። በተቻላችሁ አቅም እናንተ ራሳችሁ accept ስላላረጋችሁ ሰለምቴ ብትሆኑ ምን ብትሆኑ ምን አገባን? እዚህ እንትን ብዙ የጻፋችሁት አላችሁ። በዛው ልክ እንደዚህ ማለት ግልብጥ ብላችሁ አለን ከጎንሽ ነን ከተማ ካሉት ኡስታዝ አቡበከር ብዙዎቹ እኔ ጠርቼ mention ማድረግ ማመስገን የምፈልጋቸው በጣም ብዙ አካላት አሉ። ብዙ ኡስታዞች live ም ላይ መተው ኡስታዝ እዚህኛውም አቡበከርም ኡስታዝ ወሂድም ሳዳትም ሁሉም መተው ከጎንሽ ነን በአካልም ያገኙኝም እህቶችም የሙስሊም community የሚዲያ ላይ የሚሆኑ እህቶችም ጠርተው እኛ ለእኛ ኩራታችን ነሽ፣ መቼም ማንም ሊያሸማቅቅሽ አይደለም፣ ይሄ የኛ ግዴታ ነው፣ ያንቺን መደበቅ መሸሸግ የኛ it's our responsibility ብለው ያደረጉት ነገር መቼም አልረሳውም። ግን ይህንን ጠብቄ አይደለም ባለጌም ባለጌ ለማለት ነው የወጣሁት። አሁንም ቢሆን እስልምናን በሙሙ በገንዘብ በምን እስቲ እናንተ ማለት ነው ራቁት የምታደርጓቸውን ነገሮች እያንዳንዱ detail ቢወጣ እኔ እዚህ ጋር ማውራት አልፈልግም። Because አሁንም ቢሆን እዛ እምነት ውስጥ ያሉ ዘመዶቼ ስላሉ እንዲሸማቀቁ ስለማልፈልግ በሃይማኖት
Okay ጀማ አሁንም ተቋርጠዋል። በድጋሚ ሂባ እስኪ ጻፊልኝ፣ እያየሁሽ አይደለም። አዲስ አትሰሚንም? ወጥተሻል።
ተቋርጧል አይደል? የጀማ እኔ ጋር አትሰማኝም።
ተቋረጠች ደግሞ። Copy link አድርጉ ጀማ።
Copy link የጀማ።
ሸሃዳ እያለች ነው አንዲት አርሴማ የምትባል ልጅ። እኔ ሸሃዳ መያዝ እፈልጋለሁ እያለች ነው።
ማነው ስሟ?
አርሴማ።
አርሴማ፣ okay።
ወደ ላይ ውጣ አርሴማ።
Okay፣ አይቻታለሁ፣ ግን private ነው account ቷ። ኢሳም አርሴማ ነው ስሟ። አርሴማ፣ አርሴማ፣ okay፣ እሺ፣ አስገባታለሁ። አዲስ ታስያታለች፣ የበለጠ ይናደዳል። አርሴማ፣ አርሴማ አለች። Mention አድርጓት እስኪ። አርሴማ ጻፊልኝ አንድ ቁጥር። አሁን መጀመሪያ አዲስን ጎትታት። አርሴማ አለች። ያው አንዳንዱ አውቀው ሊሆን ስለሚችል ስቤያታለሁ። አዲስን ጠብቆ ታገዙ። ጀማ copy link አድርጎ አውቀው ነው አይደል? Okay። አርሴማን እንግዲህ ጠይቂያት ጥያቄ አንቺ የምትፈልገው ነገር ካለ።
ሰላም ነሽ?
ሰላም።
እንዴት ነሽ?
እንዴት አመሻችሁ?
አልሐምዱሊላህ ሰላም ነው።
እግዚአብሔር ይመስገን።
ሸሃዳ የሚያስፈልግሽ ነው?
አዎ።
መርሐባሽ። እኔ የምለው ተከትለሽ።
ቆይ አንዴ፣ አንዴ፣ አንዴ። ዛሬ አንቺ ብዙ ጊዜ ሻሃዳ አስይዘሻል እኔ ቤት። ዛሬ ግን አንድ ሰው ሻሃዳ አንድ ሰው ያስይዝልኝ። ቆይ አንቺ ስም ትመርጫለሽ። ያው ሁሌ የምትመርጪው ስም እናውቀዋለን። ቆይ አንዴ አርሰማ፣ እሺ አርሰማ ትሰሚኛለሽ? ቆይ አንዴ አንድ ሰው ሻሃዳ እንዲያስይዝ እፈልጋለሁ። አስገብቼዋለሁ። Okay፣ በመጀመሪያ አርሰማ አንድ ሁለት ጥያቄ ልጠይቅሽ ሻሃዳ ሳትይዢ በፊት። እስልምናን መቀበል ለምን እንደፈለግሽ ብትነግሪኝ ደስ ይለኛል። አሁን ማለት አውቀሽ ነው አንብበሽ ነው?
እኔ ድሮም ጀምሬ ውስጤ ፍላጎቴ ነው። ከድሮም ጀምሬ ማለት ነው። በቃ ባይበልጥ ደግሞ የበለጠ ደግሞ አዲስ እህታችን ስታብራራ በቃ ፍላጎቴ ገፋፋኝ ማለት ነው በራሴ።
Okay፣ ማሻአላህ። ግን ደግሞ በእስልምና ኢየሱስ ወይ ኢሳ አለይሂ ሰላም በእስልምና ያው ነቢይ መሆኑን ታውቂያለሽ እና ይሄን ነገር በደንብ አውቀሻል?
አውቃለሁ።
You know ለውጡን different ኡን ሁሉ ነገር አውቀሻል?
አውቃለሁ። አዎ።
Okay።
አንደኛ እሱም ነው በቃ ሰው የሚመለክ አምላክ እንደሌለ ውስጤን አሳመንኩት።
መርሐባ። እስኪ ኡስታዝ ሰዳትን እኔ ስቤዋለሁ። ኢንሻአላህ እኔ እሱ ሻሃዳ ቢያስይዛት ደስ ይለኛል።
አንድ እየጻፈች ነው።
አዲስ እየጻፈች ነው። አትታየኝም። አዲስ ከነጭራሽ። ቆይ።
ይኸው ከስራ
እስኪ okay፣ ገብታለች። ሰላም አለይኩም አዲስ መተሻል።
ወአለይኩም አሰላም ወራህመቱላህ። አሁን ገብቻለሁ አይደል? ኔትወርክ sorry፣ በጣም ይቅርታ።
አብሽሪ አብሽሪ። አርሴማ ሻሃዳ ሊይዝ እፈልጋለሁ ብላ
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ቃላት የለኝም።
ዛህራ ልታዚዝ ነበር። ዛህራ ብዙ ጊዜ ነው ያስይዛለች እኔ ጋር። እንግዲህ አሁን እኔ አንቺ ብታዝዣት ኡስታዝ ሰዳት ፈልጌ ነበር። ኡስታዝ ሰዳት ግን እያስገባው አይደለም፣ ኔትወርክ ነው አላውቅም። አንቺ ታዝዣታለሽ?
ወንድሞች እያሉ ለእናንተ ቅድሚያ እንትን ካላላችሁ አስይዛለሁ፣ ግን እና ማስያዝ እችላለሁ። እናንተ ግን ቅድሚያ
አይ እኔ ጋር ያሉት እኔ እንጃ አወቂም ከዚህ ብታስይዘው አላውቅም። ግን አንቺ ፍላጎት ካለሽ ዛሬ
ታሲዝ እንዴ ደስ ነው የሚለን።
ደስ ነው ይላል፣ ደስ ይላል። አንቺ ከዚህ በፊት እድሉን አግኝተሻል። ብዙ ጊዜ እኔ አላስይዝም፣ ብዙ ጊዜ እናንተ ነው የምታስይዙት። ግን ዛሬ አዲስ ብታስይዝ ደስ ይለኛል እኔ።
Okay። አርሴማ ሰላም፣ እንዴት ዋልሽ?
ሰላም ሰላም ይብዛልሽ እህታችን አዲስ።
ወደ እስልምና
ማለት እኔ ሁሌም ቤተሰቦቼ ክርስቲያን ናቸው። ሰው ማምለክ በጣም ነው ውስጤ ሁሌም የሚከብደኝ እና በቃ ከሱ ውስጥ ወጥቼ አንድ ፈጣሪ ላምልክ ብዬ ነው ወደ እስልምና የምመጣው።
መልካም እሺ፣ እኔን ተከትለሽ የምለውን ትያለሽ አርሴማ። አላሁ አክበር፣ አላሁ አክበር። አሁን አንቺ ሙስሊም ነሽ። በአማርኛ ያልነውን እንደግመዋለን።
እሺ።
ከአንድ አላህ በስተቀር በፍጹም የሚመለክ አምላክ የለም።
ከአንድ አላህ በስተቀር በፍጹም የሚመለክ አምላክ የለም።
ነቢዩ መሐመድም
ነቢዩ መሐመድም
የአላህ መልእክተኛ ናቸው።
የአላህ መልእክተኛ ናቸው።
ነቢዩ ኢሳም ኢየሱስ ክርስቶስ
ኢየሱስ ክርስቶስ
የአላህ መልእክተኛ ናቸው።
የአላህ መልእክተኛ ናቸው።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እህታችን ሆነሻል። እንኳን ወደ እስልምና መጣሽ አርሴማ። ስምሽም መቀየር ስላለበት በሌላ እምነት ውስጥ ያለ ስም እንዲወጣልሽ ትፈልጊያለሽ?
እሺ፣ ደስ ይለኛል።
ታውቂያቸው ከህይወቴ ጋር ይገናኛል የምትይው እስልምና ስሞች ካሉ ቅድሚያ ላንቺ እንስጥ።
ማለት እናንተ ደስ ያላችሁትን።
Okay፣ ሁል ጊዜ ዛህሮ አይሻ ቢባሉ ደስ ስለሚላት በአይሻ አይሻ እናታችን አይሻን አይሻ ብትባይ ደስ ይለናል።
ቆይ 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 አይ ቆይ አዲስ አዲስ ቆይ እሺ፣ አይደለም ለእሷ ምን ለአርሴማ እድል እንስጣት። አርሴማ እሺ፣ እናንተ ደስ እንዳላችሁ ብለሽ ምርጫው ለኛ ሰተንሻል፣ ሰተሽናል። ግን አንቺም ደግሞ በዚህ ላይ እንድትሳተፍ ይፈልጋለሁ። እዚህ ጋር ደግሞ ከታች ያሉ commenter ኦች ደግሞ ስም ይጽፉልሻል። አንቺ ደስ ያለሽን ስም pick አድርጊ። ምን ትያለሽ በዚህ ላይ?
ችግር የለም። ሀያትም ቢሆን ችግር የለው።
አንቺ ደስ ያለሽን ሀያት ጻፉላት፣ ያጀማ ጻፉላት። Comment ላይ commenter ኦች ምርጥ ምርጥ ስም ይጽፉልሻል። ሱመያ እያሉሽ ነው፣ አይሻ እያሉሽ ነው፣ አዲስ አለምም እያሉሽ ነው። ስለዚህ አንቺ ደስ ያለሽን ምረጭና ኢንሻአላህ አንዱን pick አድርጊ። ይሄ ስም ይሆንልኝ በይ ለአንቺ። ለምን ይሄ አንቺ የምትጠሪበት ስም ነው። እሺ ስምሽን መቀየርም ግድ የለብሽም። በዚህ አጋጣሚ በመጀመሪያ እንኳን ደስ አለሽ፣ እንኳን ወደ ተወለድሽበት ትክክለኛው እምነት በሰላም እንኳን መጣሽ ብዬ ልልሽ እፈልጋለሁ። Okay ከዛ ደግሞ አንቺ አሁን ስሙን ምረጭና ከዚህ አንድ ስም ምረጭና አንቺ ደስ ያለሽን ይሄን ስም በይ። ከዛ በኋላ ወንድሜም አቡበክርም አለ፣ ዛህራም አለ፣ ሌሎችም አሉ የሚያስተላልፉትን ያስተላልፍና ወደ አዲስ ፕሮግራማችን እንቀጥላለን። ግን አንቺ ምረጪ። አሁን ካየሽው ከእነዚህ ሁሉ ስም የፈለግሽው አለ?
አዲስ ምን ነበር ያለችኝ እህታችን?
እሷ ያለችሽ አይሻ ነው።
ይሁንሽ፣ አይሻ ይሁን።
ዛሬም እንግዲህ ዛህራ አሸነፈች። አዲስ አለም።
አሰላሙ አለይኩም አይሻ።
ወአለይኩም ሰላም።
እህቴ ሆነሻል። ከዛሬ ጀምሮ በእስልምና መናገርም ስላለብኝ ነው። አሁን ከዚህ ደቂቃ ጀምሮ ከዚህ በፊት የነበረሽ ማንኛውም መዝገብሽ ተሽሮልሻል። ወንጀል ቢሆን ኃጢአት ቢሆን ማንኛውንም ነገር አንቺ አይቆጠርብሽም። እንዲሁም አንቺ ለእኛ ዱዓ ብታደርጊልን ተሰሚ ነሽ። እንደ ሕፃን ልጅ ሙሉ ንጹህ ወረቀት ማለትሽ ባላህ ፊት አንዱም ወንጀልሽ አይቆጠርብሽም። ስለዚህ ለዚህ አምላክሽ ማለት ነው ከዛሬ ጀምሮ ላለው ህይወትሽ ገላሽን ታጥበሽ በንጽህና፣ because እስልምና ፈጣሪያችን የምናመልከው አኗኗሩም ህይወትም አለው። ሴቶች የምንሸፈንበት ስርዓቱን የምንጠብቅበት ኢንሻላ ከዛሃሩ follow ታረጊያትና በውስጥ ታስተምርሻለች። መማር አለብን። ግን መጀመሪያ ያው ታጥበን ለፈጣሪያችን ነው ምስጋና የምናቀርበው። አንቺ አሁን five times a day pray የምታረጊ አምላክ ያለሽ ሴት አንዱን አምላክ የምታመልኪ ነሽ እና ዛህሩን follow አድርጊያት። እንኳንም እህቴ ሆንሽ። በውስጥ ቴሌግራም ካለሽ የቴሌግራም ቁጥርሽን አስቀምጪልኝ። እኛም ሁሌም follow up ስለሚደረግ እዚህ ጋር እንደሚመስላችሁ ተሰልሞ እንትን ህይወት ነው፣ way of life ነው። እስልምና ሙሉ ለሙሉ ነው የሚቀየረው። ከዛሬ ጀምሮ ሁለት ሶስት አምላክ አታመልኪ፣ አንድን አምላክ እንጂ ለሌላ ለሰው ለማንም አትገዥም። እኛ ጋር ሰው አይመለክም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንኳን last prophet የመጨረሻው prophet ቢሆኑ ለእሳቸውም እንኳን አይመለኩም። እንዳትረሽ። ማንም ቢጠይቅሽ ሚስት አላቸው፣ ልጅ አላቸው፣ ህይወት አላቸው፣ ኖሮ የሞቱ ነቢይ ናቸው፣ አይመለኩም። የአላህ መልእክተኛ ናቸው አልን እንጂ እናመልካለን ቢሉሽ፣ በውስጥ ቢጽፉልሽ፣ ምን ቢሉሽ፣ እኛ ሙስሊሞች ዛሬ አስረግጬ የምነግርሽ እኛ ከሰው ልጅ አናመልክም። እሺ አይሻዬ እና ዛሩ የምትያት ነገር ካለ ስላሉም እነሱም ያው ነገር ይበሉሽ።
አዲስ አለም እሺ።
እንኳን ወደ እስልምና መጣሽ።
እሺ፣ አመሰግናለሁ እህታችን አዲስ አለም።
Okay ዛህሮ አለች ኢንሻአላህ።
አክበር። አሰላሙ አለይኩም አንሹዬ።
ወአለይኩም ሰላም። ዛሬ ማሸነፍ ደስ ይበልሽ እንግዲህ።
እንዴ በጣም ትላንትና ማንሻ መጣች፣ ዛሬ ማንሻ፣ ነገም አንሻ ትመጣለች።
ማሻአላህ።
አላሁመ ለከል ሐምድ። እንኳን አላህ ሱብሓነሁ ወተዓላ ወደ የምትሄዱት ዲን ነው፣ ዲን አልኢስላም በቃ የምንሞትለት፣ ሁሉ ህይወታችንን ብንሰጥለት በቂ የማይሆንለት ዲን ነው ዲናችን። አልሐምዱሊላህ ረቢል ዓለሚን። እና በውስጥ follow አድርጊኝ፣ አገኝሻለሁ። ሰላት ትጀምሪያለሽ፣ ትማሪያለሽ፣ ቁርአንን በደንብ ትቀሪያለሽ። የተሻለ ሰው ሆነሽ ደግሞ እዚህ መጥተሽ የምትሰብኪ ይሆናል ቢኢዝኒላህ። አላህ ጽናትን ይስጥሽ ሀቢበቲ።
እሺ፣ አሜን። አመሰግናለሁ እህታችን።
ነው የመጨረሻ ቀን እዚህ ገብቼ ስም የነበረው አይሻ ነው። ዛሬም አይሻ ነው። ማሻአላህ ምንም አልሐምዱሊላህ። የምጨምረው ነገር ሳይኖር አንድ የቁርአን አንቀጽ ብቻ ሱረቱል ፉርቃን አንቀጽ 7 ላይ እንዲህ ይለናል። بسم الله الرحمن الرحيم. وقالوا ما لهذا الرسول يأكل الطعام ويمشي في الأسواق لولا أنزل إليه ملك فيكون معه نذيرا أو يلقى إليه كنز أو تكون له جنة يأكل منها. وقال الظالمون إن تتبعون إلا رجلا مسحورا. انظر كيف ضربوا لك الأمثال فضلوا فلا يستطيعون سبيلا. ወላ አላህ ሐቅ ተናገረና ሰዎች ምን ይሉ ነበረ? ምን አይነት መልእክተኛ ነው? ሱቅ ከኛ ጋር ይዞራል ምናምን፣ እንደኛ ይበላል፣ እንደኛ ይጠጣል፣ እንደዛ እያሉ ነቢዩ ላይ ይቀልዱ ነበርና ልክ እንዳለችው አዲስ እኛ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሰው ነኝ በላቸው ይላል። ኢነማ አንተ በሸር፣ አንተ ሰው ነህ ይላልና ነቢያችን ሰለም እኛ ነቢይ ናቸው፣ ሰው ናቸው፣ መሪ ናቸው ብለን እናስባለን። የምናመልከው አንድ አምላክ አላህን ስብሐነሁ ወተዓላ ነው። ያው ሌላ ነገር ምንም መጨመር አልፈልግም። ያው መጨረሻ ላይ የነቢያቶች ሙሉ ሰላምታ፣ ነቢያቶች ከአደም ጀምሮ የነበሩ ነቢያቶች ሰላምታ ምናልባት ተቀድብ ያለው በአዲስና በዛህሩ ሰላም አለይኩም ወረሕመቱላሂ ወበረካቱ ብያለሁ። ኢየሱስ ክርስቶስም ለሐዋርያቶቹ ሁሉም ያቀርቡት የነበረ ሰላምታ ሰላም በእናንተ ላይ ይሁን ማለት ነው እና ሰላም ለአንቺ ይሁን እህታችን አይሻ፣ አላህ ያጽናሽ፣ ዱዓ አድርጊልን። ውቤ ቀጥሉ።
Okay፣ ጀዛከላህ ኸይር ወንድማችን አቡበከር፣ ማሻአላህ በጣም የሚያምር ድምጽ ነው ያለ። በዚህ አጋጣሚ አላህ ይጨምርልህ። Okay ነጃት፣ የምትያት ነገር አለ? የምትፈልጊው ነገር ከሌለ እንሻላህ ፕሮግራሙን እንቀጥለዋለን። ያው አንቺ አንዳንድም ጥያቄዎችም ካለ ለአዲስ ለምትጠይቂያት ካለ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እህታችን አይሻ እንኳን እህታችን ሆንሽ፣ እንኳን አላህ ቀጥተኛውን መንገድ መራሽ። አላህ ያጠንክርሽ፣ አላህ ያበርታሽ፣ አላህ ጽናቱን ይስጥሽ ነው የምለው። ጥያቄው ላይ ይመለሳለሁ። ሙቤ ሀሳቧን ትጨርስና።
አመሰግናለሁ እህቴ። አሜን። እሺ።
አይሻ፣ እንግዲህ እኔም እንደዛ ነው የምለው። እንግዲህ አላህ ጽናቱን ይስጥሽ። ያው ከአሁን በኋላ ያው እስልምና ከተቀበልሽ በኋላ አንዳንድ ማድረግ ያለብሽ ነገሮች አሉ። ዛህራን follow አድርጊያት። እኔ ግን አንድ ነው የምመክርሽ ምክር፣ በአሁኑ ሰዓት ላይ ከዚህ በፊት አንዴም ጠይቀውሽ ማያውቁ ሰዎች፣ ግለሰቦች ይመጡና በውስጥ ለምንድን ነው እስልምናን የተቀበልሽው፣ ምን ጎሎሽ ነው ምናምን እንደዚህ እንደዚህ እያሉ በውስጥ ሊመጡ ይችላሉ። እና ለተወሰነ ጊዜ እንደው ዛህራን follow አድርጊያትና ቴሌግራም group አለ። እዛ group ላይ በደንብ ስለ እስልምና እንድትማሪ ያግዙሻል እህቶቼ እና እሱ ላይ ትኩረት ብታደረጊ ለተወሰነ ጊዜ ከሚዲያም ብትርቂ ጥሩ ነው ብዬ ማስበው እንደ አንድ ወንድም ምክሬ ነው። እሺ አይሻ።
እሺ ወንድሜ አመሰግናለሁ። እሺ ሙቤ።
በተረፈ እኔም follow አድርግቼሻለሁ እና እንዳልኩሽ በአሁን ሰዓት ላይ ብዙ ሰዎች ሊመጡ ይችላሉ በውስጥ ሊያናግሩሽ ምናምን ነገር፣ አታናግሪያቸው ማለት ሳይሆን በአሁኑ ሰዓት ላይ በደንብ ዛህራን follow አድርጊያት እና ማድረግ ያለብሽን ነገር እነሱ ያስረዱሻል። በዛ ላይ ደግሞ አላህ ቅዋውን ጥንካሬውን ዲንሽን አውቀሽ አንቺም እንደነ ዛህራ እንደ አዲስ እንደዚሁ ለዲንሽ የምታገለግሊ የአላህ ባሪያ ያድርግሽ ብዬ ነው የምለው። Okay።
አሜን ሙቤ አሜን። አመሰግናለሁ ወንድምያ።
እሺ፣ እኔም ስላወቅኩሽ ደስ ብሎኛል። አላህ ይጠብቅሽ።
አሜን። እሺ አመሰግናለሁ። ሁላችሁም ከልብ ነው የማመሰግነው።
በተረፈ አቡኪን follow አድርጉት፣ ዛህራንም follow አድርጓት። ኢንሻአላህ እዚህ ያሉትን ሁላችሁንም follow አድርጓቸው። አቡኪን በተለይ በደንብ follow አድርጉት። ያው እሱም እንደዚህ ትምህርት ስለሚያስተምር ብዙ ቪዲዮዎች ስለሚለቅ ጥሩ ጥሩ ቪዲዮዎች ከሱ ታገኛላችሁ። እየገባችሁ repost ም like ም አድርጉላቸው ቪዲዮቸው ላይ ኢንሻአላህ ሀባቢ፣ ልክ የኛ እንደምታደርጉት። አሁን ወደ አዲስ ዓለም እንመለስና አዲስ ዓለም ኢንሻአላህ በመሀል ደግሞ እንደዚህ ሻሃዳ የምትይዙ ሰዎች ካላችሁ እናስገባለን። ለምን ሻሃዳ ቅድሚያ ስለሚገባው ያው ለዛ ነው ትንሽ ፕሮግራማችን አቋርጠን ሻሃዳ የሚይዝ ሰው ካለ እናስገባለን። ችግር የለውም። ግን ፕሮግራማችን እንቀጥላለን ኢንሻአላህ። ኡስታዞችም ይመጣሉ። አብሽሩ፣ ቀጥሉበት። እናንተ ብቻ copy link በደንብ አድርጉ። Okay አዲስ
አዲስ ታለች እኮ በይዞ ከላይ አቡበከርን follow ብታደርጉት ደስ ይለኛል። 2500 ሰዎች እና ብዙ ትጠቀሙበታላችሁ፣ ትማሩበታላችሁ። በቅርቡ በነገራችን ላይ መጽሐፍ ያወጣና አቡበከር ሙባረክ።
ማሻአላህ ወላሂ።
መጽሐፍ ጽፏል።
አረ እንዴ ምርቃቱ ላይ በሉን ግን እንድጠሩ።
ቆንጆ መጽሐፍ ጽፏል። የሚገርም መጽሐፍ ጽፏል። የምር ሲወጣ በደንብ በጣም ቆንጆ መጽሐፍ ነው የጻፈው። ርዕሶቹም ምኖቹን ብታይ እንትን ዋና ዋና አንኳር ምዕራፎችን ነግሮን ነበር እና በጣም የሚገርም መጽሐፍ እና አላህ መልካም ስራውን ይቀበለው። ብዙ እንትን መልሶችን ይመልሳል ለክርስቲያኖች፣ ሌሎችንም ስራዎች በጣም እየሰራ ያለ ልጅ ነው። አላህ ይጨምርለት። ቴሌግራምም አለው፣ ቁርአን የሚያስቀራን እንደዚሁም ደግሞ ንጽጽር ላይ በደንብ እየሰራ ያለው ወንድማችን ነው። ስለዚህ follow ብታደርጉት ትጠቀማላችሁ። Follow የምታደርጉትን ነገር ማወቅ አለባችሁ እና ምክንያቱም በየቀኑ የምትሰሙትን ስለሆነ እናንተ መሆን የምትችሉት እና follow አድርጉት። 2300 ሰዎች አላችሁ። ሁላችሁ follow ብታደርጉት ትጠቀማላችሁ አቡበከርን።
ያላ ያ ጀማ follow አድርጉትላችሁ ኢንሻአላህ። አዲስ።
የሰላት መስፈርት መጠየቅ እችላለሁ? የሰላት መስፈርት።
የፈለግሽው ነገር መጠየቅ ትችላለሽ። እስልምና ለሁሉ ጥያቄ መልስ አለው። አብሽሪ፣ የፈለግሽውን ነገር አሁን ማወቅ እፈልጋለሁ ሙቤ ይሄን ነገር ውስጤ። ለዚህ ነው እኮ ቅድም የምትፈልጊው ማወቅ ነገር ካለ የሚያጠራጥርሽ ነገር ካለ ጠይቂ ያልኩሽ እና በደንብ አውቀሽ ሰላት መስፈርት። Okay አቡበከር እንግዲህ አቡበከር አለ ይመልስልሻል። አብሽሪ አቡበከር፣ ሰላም አለይኩም። ይሰማሃል?
በውስጥ አሁን እነዚህ እንትኖች detail መናገር ስላለብን አሁን የሶላት ሸርጦቹ፣ መስፈርቶቹ፣ ዋጅባቶቹ ምንድን ናቸው የሚለውን ነገር እያንዳንዱን ነገር አስተምርሻለሁኝ እኔ። እሺ።
አሁን እኮ እሷ እኮ ጓግታ ነው አሁን በቃ ገላዋን ታጥባ ውዱ አርግታ ለመስገድ ፈልጋ ነው።
ኡስታዝ ሳዳት መጥቷል። በዚህ
Okay መጥቷል፣ አስገባዋለሁ ኢንሻአላህ።
እና follow አድርጊኝና በውስጥ አውሪ። እሺ ሀቢበቲ፣ ሰላም አለይኩም ብዬ ጽፌልሻለሁ።
እሺ ሀቢብቲ።
እሺ የእኔ እናት።
እሺ ቆይ ነጁ እናስገባሻለሁ። አንድ ደቂቃ ስጭኝ። እሺ ኡስታዝ ላስገባውና ሰፋ እንዲል ማለት ነው። ቆይ አዎ መጥቷል ኡስታዝ፣ አላየሁትም። Okay ሂባ መታለች። Okay ማሻአላህ። አልሰማን አይሹን እናስገባታለን። ሂባን እናስገባት። Okay አዎ ኡስታዝ መጥቷል። አዎ ኡስታዝ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ ወበረካቱ። ሐያከላህ ኡስታዝ፣ መርሐባ።
አላህ ይሀይክ። እንዴት ናችሁ ወንድምና እህቶች?
አልሐምዱሊላህ፣ እንኳን ደህና መጣ።
እንኳን ደህና ቆየህን። ቅድም እኮ ሌላ ስልክ ይዤ ነው ስልክ ገባብኝና አዲስ እያወራች ነበረ ወጣሁ።
ከወጥተህ ነበር። አልሐምዱሊላህ።
አዎ አብሽሩ አብሽሩ፣ ሀያኩሙላህ። የዚህ የሻሃዳ ጉዳይ አንድ ጥቅል መልእክት ቢተላለፍ ጥሩ ነው። ምክንያቱም ወንድምና እህቶች ወደ እስልምና እየመጡ ያሉት ሻሃዳ ማለት የምስክርነት ቃል ነው። ሰው ቢያስይዛቸው ሰው አጠገብ ቢሆኑ ወንድምና እህትነቱ እንዲጨምር ጥሩ ነው። ከዛ ውጭ ግን ትርጉሟ ተቀምጣ ማንም ሰው ባለበት መስለም ቢፈልግ አላህ ወላ ተሙቱና ኢላ ወአንቱም ሙስሊሙን፣ ሙስሊሞች ሆናችሁ ቢሆን እንጂ እንዳትሞቱ ስለሆነ ያለው መስለም ለፈለገ ሰው እችን ነው የምስክርነት ቃል የሚያደርገው ተብሎ ቃሏ አረብኛዋና አማርኛዋ ትርጉም ተደርጎ ቢቀመጥና ለሰዎች ዝም ብሎ share ቢደረግ ጥሩ ነው። እንዲሁ ደግሞ ወንድምና እህትነታቸውን ለመጨመር ሰው በዛ ባለበት ቦታ ደግሞ በዚህ መልክ ሻሃዳ ማስደረጉ በጣም ጥሩ ነው። ሀያኩሙላህ።
መርሐባ ኡስታዝ፣ ጀዛከላህ ኸይር። አዲስ ጨርሰሻል ወይ የምትጨምሪው ነገር ካለ? ቅድም ያው በሻሃዳ ምክንያት ስላቋረጥሽ ከሌለሽ ኡስታዝ መልእክቱን ያስተላልፋል። እየሰማች አዲስ።
የአዲስን ጉዳይ በተመለከተ ያው መቼም አላህ ምን ይላል መሰለ? ሸር ነው ብላችሁ አታስቡ፣ ይልቁንም ለእናንተ ኸይር ነው ይላል። ሱብሓነላህ።
وعسى أن تكرهوا شيئا وهو خير لكم።
ናም፣ አላሁ ስብሓነሁ ወተዓላ ብዙ ነገር ሰራ። አላሁ ስብሓነሁ ወተዓላ መጨረሻውን ያሳምረው። ብዙዎች አንገታቸውን ቀና አድርገው እንዲነሱ እህታችን ወጣች። የተፈለገው ለማሳፈር ነበረ። ግን የሚገርመው ማለት ነው አንዳንድ ሰዎች የሚሄዱበት ርቀት፣ አላህ መቼም እኛን ምን ይለናል? ሌሎች ሃይማኖቶችን እንዳትበድሉ ይለናል። እኛ ሁልጊዜ ደስ የሚለው በስሜት አንሄድም። አሁን አላህን ለማስደሰት ነው ብለን ወይም ኢስላምን የበላይ ለማድረግ ነው ብለን አላህ ካለን ውጭ አንሄድም። ብንሄድም የኛ አላህ ያዋርደናል፣ ሁሉን የፈጠረ ማለት ነው። አይተ ከሆነ ለምሳሌ የሌሎች ሃይማኖት ተከታዮች የሚያመልኩትን እንዳትሰድቡ አለ። እሺ አንሰድብም፣ በቃ የአላህ ትእዛዝ ስለሆነ። እነሱ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ይሳደባሉ። እኛስ መርየምን ልንሳደብ? ሱብሓነላህ። ያችን ውድ ሴት ዒሳን ልንሳደብ? ያን በጣም ውድ ከሚባሉ መልእክተኞች ውስጥ በፍጹም። ተውራትን ብሉይ ኪዳንን እንዲህ እንዲህ አይነት መጽሐፍ ነው ልንል በፍጹም ጭራሽ እናምንበታለን። ስለዚህ እህታችን ከፊት እንዲያውም መታ እኔ ምንም አይመስለኝም ለአላሁ ስብሓነሁ ወተዓላ እጄን የሰጠው ቀን ነው ሁሉ ነገሬ የተነሳልኝ አለች። አልሐምዱሊላህ ብዙዎች እንዳያፍሩ ወደፊት እንዲመጡ ደስ እንዲላቸው ለካ እስልምና እንዲህ አንገታችንን ቀና የምናደርግበት ነው እንዲሉ፣ ጭራሽ ደግሞ እኔ ሌሎችም እስልምናን የምመኝላቸው ሰዎች አሉ። አንዳንድ በአካል ባላቃቸውም ለእሷ ጥብቅና ቆመው after all እኮ አላሁ ስብሓነሁ ወተዓላ አንድን ሰው እንዲወደድ ካደረገው በዚህ መልክ እኔ ኢኽላስ እንድሰጣት አላህ ኢኽላስ እንዲሰጣት ብቻ ነው የምመኝላት። ሳትፈልገው አላሁ ስብሓነሁ ወተዓላ ስሟን ወደ ላይ ከፍ አድርጎታል። ለሱ ብላ ምንድን ነው የታገሰች፣ እሱ ስራዋን የወደደላት፣ እስልምናዋን የወደደላት፣ እንደገና ደግሞ ከዚህም በኋላ መመኝላት በቃ የተረጋጋ ህይወት ሰጥቷት በጣም በቃ ሐዲስ ምናምን ሁላችንም ስንማማር ኢንሻአላህ እኔ አሁን ያሰብኩት አለ፣ ሐሙስ ዕለት እጀምራለሁ። 35 ሐዲስ ብዬ ከዚህ በፊት ነግሬህ ነበረ። ስራዬንም ቢሮ አካባቢ አልሐምዱሊላህ አስተካክያለሁ።
ማሻአላህ።
ስለዚህ ሐሙስ ሐሙስ ማታ በየሳምንቱ ይሄንን ቀስ አድርጌ ቴሌግራም ላይ ሊሆን ይችላል ወይም ደግሞ ቪዲዮ ለማሳየት በሚመች መልክ እስከሆነ ድረስ ቀድሜ PDF ኡን እልክና ኢንሻአላህ ሁላችንም አዳዲስ ሰለምቴ ወንድምና እህቶቻችንም ይሆን ቃል በቃል እያነበብን عن أبي هريرة ምን ማለት ነው ይሄ? عن ማለት በአማርኛ ከ ማለት ነው። አቢ ሁረይራ ማለት ከአባ ሁረይራ ነው እያልን እርስ በእርስ በደንብ እየተማማር በቃ የዲኑን ልክ من رضي بالله ربا وبالإسلام دينا وبمحمد صلى الله عليه وسلم ذاق طعم الإيمان አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ባላህ ጌትነት የወደደ፣ በእስልምና ሃይማኖትነት የወደደ፣ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይነት የወደደ የኢማንን ጥፍጥና ያጣጥማታል አሉ። በቃ ኢማን ጥፍጥና ላይ ነው ከዚህ በኋላ የምንሰራው። ወደኋላ ዞርን የምናለቅስበት ታሪክ አይኖርም ባላህ ፍቃድ። በተውበቱ ግን እናለቅሳለን። አልሐምዱሊላህ ጌታዬ ሆይ ለካ ንስሐ ወፍቀኸኝ ከእንዲህ ከማይረባ ህይወት ነው ያወጣኸኝ። አንተ ስትመርጥ ምን አይነት መራጭ ነህ? የተከበረው የመጀመሪያውን የሰው ልጅ አዳምን በንስሐ እንደለገስከው ሁሉ እኛንም ንስሐ ለግሰህናል። ደግሞ በጣም ልዩ ነገር የተባለው የሰው ልጆችን እውቀት መስጠት ነውና እውቀት እየሰጠህን ነው ብለን በጣም በመተዛዘን እየተማማርን እየተሟጠልን ከዚህ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ለእኛ የሚፈልጉልንን ለሰሃባዎች ያስተማሩትን ሱና በደንብ ተምረን ተማምረን ባላህ ፍቃድ አንገቱን ቀና አድርጎ የሚሄድ፣ ከሱስ የጸዳ፣ ለሴት የሚያዝን፣ ሴት ወንድ የምታከብር፣ በስነ ስርዓት ልጆቻችንን ምንኮተኩትበትን እነ ወንድሞቻችንን ነው ኡስታዝ ወሒድ ሌሎች ሌሎች ወንድሞችንም ይዘን በስነ ስርዓት የሌሎች ሃይማኖቶችንም ማወቅ፣ እስልምናችንንም ማወቅ፣ ተውሂድን ማወቅ፣ ትምህርት መማር፣ ዓለማዊውንም ትምህርት፣ በዛ በትምህርት ደግሞ የምንኖርባትን አገር በስነ ስርዓት ማገልገል፣ ታማኝ መሆን፣ ነቢዩ ሰለላሁ ዐለይሂ ወሰለም ሰዎች ላይ እምነት እስካለ ድረስ፣ ታማኝ እስከሆኑ ድረስ፣ ሙስሊሞች ለዚች አገር በቃ እነዚህ ሰዎች እኮ አገራቸውን ይወዳሉ ተብሎ ይሄ ራስን ማራቅ አያስፈልግም። በስነ ስርዓት ገብቶ አገሪቱን ማገልገል፣ እየኖርንባት ነው። ሶሃባዎች የመጡባት አገር ናት። ዲናችንን ከምንም በላይ ሃይማኖታችንን ከሱስ ጸድተን፣ ልጆቻችንን በአግባብ በማሳደግ፣ ለሴት ልጆች በማዘን የመሳሰለውን አድርገን በደንብ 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 ትኩረት ልንሰጥ ይገባል። ለሰለምት እህቶቼ አንዲት ነገር መጠቆም እፈልጋለሁ። ሰልማችሁ በመምጣታችሁ you are not less privileged። ምን ማለት ነው? ከልጅነቷ ጀምሮ በእስልምና ኖራ፣ በሙስሊም ቤተሰብ ውስጥ ኖራ፣ ከዛ በኋላ በቃ ሙሉ መብት ያላት ባለ full option የምትባለዋ ሴት እሷ ናት። እናንተ ደግሞ ሰልማችሁ ስለመጣችሁ ምንም አማራጭ የላችሁም፣ መምረጥ አትችሉም። የሆነ ሰው ይፈልግሻል፣ በቃ እሺ በያ የሚባል ነገር የለም። በእስልምና ሴት ልጅ ሙሉ የመምረጥ መብት አላት። ምክንያቱም ፍቅር በጣም ወሳኝ ነገር ነው ለሰው ልጆች ሕይወት። በእስልምና ሴት ልጆች በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ጭምር የማይወዷቸው ሰዎች ጋር ቤተሰብ ሲያጋባቸው ነቢዩ ሰለላሁ ዐለይሂ ወሰለም ምን አድርገዋል? ልጅቷ እኔ ያልፈለግኩትን ሰው አባቴ ያጋባኝ ስትል አፋተው አላቀዋታል። ስለዚህ ሙሉ መብት አላችሁ። የህይወት partner ኦቻችሁ ሊሆኑ የሚገቡት እናንተ ከሌላ ሃይማኖት እንደ መምጣታችሁም በዲን እውቀትም የሚረዷችሁ፣ የምትወዷቸው፣ ልክ እነሱ እናንተን ሲያዩ በጣም የሚወዷችሁ ምናምን መሆን እንዳለበት ሁሉ እናንተ የምትወዷቸው፣ መልካቸውን የምትወዱላቸው፣ ንግግራቸውን የምትወዱላቸው እንጂ እኔ በቃ መሄጃ ስለሌለኝ ሰልሜ ስለመጣሁኝ በቃ ይሁን ብሎ መግባት ይሄ ነገ ሄዶ ሄዶ ዲኑ እንዳትወዱ ነው የሚያደርጋችሁ። ወንድም እንደዛው ሰልሞ የመጣ ወንድ ሙሉ መብት አለው። ከእናት ከአባቷ በእስልምና ተወልዳ ካደገችው እሷን ማግባት ይችላል። ምንም የጎደላችሁ ነገር እንደሌለ ጭራሽ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አልኢስላሙ የጁቡ ማ ቀብለህ አሉ። እስልምና ከዚህ በፊት የነበረውን ሁሉ ይደመስስና ባዶ ያደርገዋል አሉ። ንጹህ መዝገብ ላይ ያላችሁ በጣም አላህ ዘንድ የተከበራችሁ ወንድምና እህቶቻችን ናችሁ። እኛ ለምሳሌ ከሙስሊም ልጅ ነው ከሙስሊሞች ነው የተወለድነው ብለን እድሜ ልካችንን ምንም ሙስሊም ብንሆን ወንጀሎች ምናምኖች ብዙ ሊኖሩብን ይችላል። እናንተን ግን አላህ new chapter of life፣ አዲስ book ሰጣችሁ። ምን ማድረጊያ? ያንን አዲስ book እንድትጽፉት ማለት ነው። የቅያማ ቀን መጽሐፎች ይሰጡናል በቀኝ እጅና በግራ እጅ። አላህ በቀኝ እጃቸው ከተሰጣቸው ሰዎች ያደርገን። እናንተ በጣም እንግዲህ ከዚህ በኋላ ምን ያህል ዓመት ይኖራል አላህ ነው የሚያውቀው። በዓመት ልክ ስለሆነ ሚዛን የሚመዘነው፣ ሚዛን ሲመዘን የእናንተ እንዲያውም በጣም ንጹህ ነውና ወንድም እህቶቼ ሆይ አብሽሩ፣ አብሽሩ፣ አብሽሩ። ስሜቱ ከባድ ነው። ምክንያቱም አላሁ ስብሓነሁ ወተዓላ ራሱ ወልሙአለፈቲ ቁሉብሁም፣ ልቦቻቸው እስልምናን የሚላመዱ አዲስ የመጡ ሰዎችን ዘካ ሁሉ ይገባቸዋል ይላል። ዘካ ልብ በሉ። ዘካ ማለት እንግዲህ በእስልምና ስምንት ሰዎች ብቻ ናቸው የሚከፈላቸው፣ ስምንት የሰው አይነቶች። ከዛ ውስጥ እነማን ተገኙ? ከሌላ ሃይማኖት መጥተው እስልምናን እየተለማመዱ ያሉ ሰዎች ከገንዘብ ዘካ እንኳን ይገባቸዋል ተባለ። ስለዚህ ፍቅር በማሳየት እነሱን እንደገና ደግሞ እውቀት ወደ እውቀት እንዲመጡ በመምራት፣ ምክንያቱም ለምሳሌ የሚባሉ አባባሎች አሉ፣ ማይባሉ አባባሎች አሉ። በእስልምና ሰውየው እውቀት ምንድን ነው ዑዝር ይሰጠዋል። ዑዝር ማለት ምክንያት ይሰጠዋል። ለምሳሌ ክርስትና ላይ የለመዱት ክርስቲያን የነበሩ ወንድምና እህቶቻችን አሁን እስልምና ላይ መጥተው ልክ ክርስትና ላይ ሲያውቁ እንደነበረው ፈጣሪ እኮ አባቴ ነው ሊሉ ይችላሉ። ቃሉ በእኛ ደግሞ ሲሆን፣ በነቢያት ሁሉ ሃይማኖት ሲሆን አባቴ የሚለው ቃል ለአላህ አይሰጥም፣ ኩፍር ነው። ምክንያቱም አላሁ ስብሐነሁ ወተዓላ የማንም አባት አይደለም፣ የማንም ልጅም አይደለም። በእኛና በእሱ መካከል ያለው relationship በጌታና በፍጡሮቹ መካከል ያለ ግንኙነት ነው። እንዲህ አይነት ቃላቶች ምናምን ከዛ ስለመጡ ለምን እንደዚህ ተናገርሽ ምናምን ተብሎ እያንዳንዱ ነገር ከስር ከስር hammer የሚደረጉበት ሳይሆን እነሱ ራሱ ባንዴ ወደ እንደዚህ አይነት ነገሮች እንዳይመጡ ከስር ከስር በትምህርት እየቦረሹ እየቦረሹ እያስተካከሉ መሄድ። አላህ እኮ እነዚህ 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 ለእሱ የተገቡ ናቸው፣ እነዚህ እነዚህ ደግሞ ከእሱ ላይ ውድቅ ናቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይሄ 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 መብት አላቸው በእኛ ላይ፣ እነዚህ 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 ደግሞ የእሳቸው ስልጣን አይደሉም። ነቢይላህ ዒሳን እዛ በአምላክነት ስታመልኩ የነበራችሁትን ጥላችሁ መጣችሁ ማለት እዚህ ደግሞ በእስልምና አላህ የሰጠውን ክብር እንጥላለን ማለት አይደለም። لا نفرق بين أحد من رسله፣ አላህ መልእክተኛ አድርጎ ከላካቸው መልእክተኞች አንዳቸውም ከአንዳቸውም በፍጹም አናበላልጥም። ዒሳም የኛ ነቢይ ነው፣ እንወደዋለን። እንዲያውም አላሁ ስብሓነሁ ወተዓላ በጣም ካከበራቸው ከአምስቱ ትልልቅ ነቢያት ውስጥ ነው። ከነማን? ከኖህ፣ ከኢብራሂም፣ ከሙሳ፣ ዒሳና ነቢዩ ሙሐመድ። እነዚህ አምስቱን ነው ከነቢያት ሁሉ አላህ ያወደሳቸው። ስለዚህ በዚህ መልክ ወንድምና እህቶቻችንን በየቀኑ አንድ እውቀት አንድ እውቀት፣ شيئا فشيئا ይባላል። Step by step ምን ይባላል? የውሃ ጠብታ ድንጋይ ይሰብራል ይባላል። እስልምና ብዙ እውቀት አለው። ያንን ግን በአንድ ቀን grasp ማድረግ አይቻልም። ነገር ግን በየቀኑ ወንድምና እህቶቻችንን በመምከር፣ በተለይ ወደ ህግጋት ሲመጣ ሁሉን ሰው በአንድ ቀን ይህን ሁሉ ህግ ፈጽም ማለት በጣም ከባድ ነው። ለምን? ለህግጋት እጅ የሚሰጠውና በቀላሉ ህግጋትን መፈጸም የሚችለው ማን ነው? እውቀቱ በየቀኑ እየጨመረ፣ ኢማኑ በየቀኑ እየጨመረ ያለ ሰው ነው። ስለዚህ ለእነዚህ ለወንድምና ለእህቶቻችን አደራ አደራ፣ በብዙ ጉዳይ ላይ ከጎናቸው ከመሆን አንርሳ። የእውነት solidarity ያችንን እናሳያቸው። በቃ ትክክለኛ አሰላሙ አለይኩም ወንድሜ እንዴት ነህ ማለት ራሱ፣ ምክንያቱም ለሰው ልጅ መድኃኒቱ ሰው ነው። ለሰው ልጅ መርዙ ሰው ነው። የሰው ልጅ ሰው ሲያጣ ይጎዳል። ሰው ሲያገኝ ደግሞ በቃ ይሄ ልክ ሰው ናፍቆ ያገኘ ሰው፣ ሰዎች ለምንድን ነው እስር ቤት እነሱ የሚጎዳቸው? ከሰው ስለሚገለሉ። ከዛ free ሆነው ደግሞ ሰው ሲጠይቁ እንደ ልብ explore ሲያደርጉ ደግሞ هكذا ዱንያ እስር ቤት ናት ለሁላችንም። ምክንያቱም ባላህ ህግጋት መኖር ስላለብን እነዚህ ወንድምና እህቶቻችንን ግን ባይተዋርነት እንዳይሰማቸው ከምንም በላይ እውቀትን በመስጠት በዱንያ ደግሞ እንዳይቸገሩ በማድረግ፣ ዛሬ ችግር ገብቷል በመላው አገሪቱ ላይ፣ ዓለምም ላይ ጭምር ነው መሰለኝ ችግር ያለው። ስለ Europe ስለምናምን ስለማላቅ ነው። በዚህ ሰዓት በቃ እያንዳንዷ ነገር a penny matters። ትንሽየዋ አንድ ወንድ ወይም አንድ እህት አንስታ ለሌላ ወንድምና እህት የሚሰጧት እያንዳንዱ matter ያደርጋል። እያንዳንዱ ማለት ነው። ለምሳሌ አሁን እነዚህ እህታችን አዲስ ዓለም፣ ሌላም ደግሞ አለች መሰለኝ ቤቲ የምትባል የሰለመች፣ ሌሎች ሌሎች የሰለሙ አሉ። የሰለሙትንም ያልሰለሙትንም ጭምር ማለት ነው። Single mother ኦች አሉ፣ ልጆቻቸውን ብቻቸውን የሚያሳድጉ። ነቢዩ ሰለላሁ ዐለይሂ ወሰለም ይገርማል እኮ መቼም reality ን ማለት ነው። ፀሐይን ከላይ እያለች የለችም ማለት ይቻላል? አይቻልም አይደል? አለች። No one can deny it። ልክ እንደዚህ ነቢዩ ሰለላሁ ዐለይሂ ወሰለም የእውነት ለሴት አዛኝ ስለነበሩ ጠላት ኢስላም ሴት ይጨቁናል ይላሉ። ሴቶች ደግሞ በገፍ ወደ እስልምና ይገባሉ። ነቢዩ ሰለላሁ ዐለይሂ ወሰለም ሊሞቱ ቀናት ቀርቷቸው በዛች በአጭሯ የስንብት ኹጥባ፣ የስንብት ምክር በምትባለው ላይ የመከሩት ምን ሲሉ ነው? አደራ የሴቶችን ነገር። አላሁ አክበር። አደራ የአዛውንትን አላሉ። አደራ የሴቶችን፣ አደራ የልጆችን ነገር፣ አደራ የሙስሊም መሪዎችን ነገር፣ ብዙ ነገር አላ። በቃ በዛች በአደራዎቹ በአጭሯ ንግግር ውስጥ ከሰው ሁሉ ጠቅሰው ያስቀመጡት ማንን ነው? አደራ የሴቶችን ነገር። እኔ ጋር 1000 ብር ሊኖር ይችላል። ሙቤ ጋ 3000 ብር ሊኖር ይችላል። የሆነች ሴት ደግሞ ብቻዋን ልጆቿን እያሳደገች ነው። ለእሷ የሆነ ነገር ቢደረግላት። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለምም ዋና ስራቸው የነበረው አይደለም ለሰው፣ ከሰው አልፎ ምን ይባላል? ሙሐመድ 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 ደግ ሰው አይደለም ለሰውና ለእንስሳ የሚዋሰው።
የሆነ ሰው ቤት እስቲንጃ ሊያደርጉ ይገባሉ። በገቡበት የሆነች ግመል ከዓይኗ እምባ ይፈሳል። እንስሳ አላህ ያሳያችሁ። ጠጋ አሉና አንገቷን አሸት አሸት አደረጓት። ልክ ለሱለይማን፣ ለነቢይላህ ሱለይማን ዓለይሂ ሰላም ወፍ ሚያወራውን ጉንዳን ሚያወራውን እንዳሰማው ሁሉ ለነቢዩ ሰለላሁ ዐለይሂ ወሰለም የግመሏን ለቅሶ አሰማቸው። ወጡ እስቲንጃቸውን አድርገው። ከዛ ምን አሉ? ማን ነው የዚች ግመል ባለቤት አሉ። እኔ አለ የመዲናው ሰው። አላህን አትፈራም? በአንተ ስር በቁጥጥርህ ስር ባደረጋት እንስሳ እቺ ግመል እኮ ለእኔ ስሞታ አሰምታለች። በጣም ብዙ ስራ ያሰራኛል፣ ምግብ ደግሞ አይሰጠኝም ብላ እኮ አልቅሳለች አሉ። እንዲህ አይነት ውድ ሰው ነበሩ። የሴቶች ጉዳይማ አይወራም፣ ጭራሽ ጭራሽ አይወራም። አይሻ ረዲየላሁ አንሃ ምን ትላለች? ሐውላ የምትባል ሴት ረዲየላሁ አንሃ ከባሏ ጋር ለረዥም ዘመን ትኖርና፣ ሴት ልጅ መቼም ከባሏ ጋር ለረዥም ዘመን ስትኖር፣ አረ እንዲሁም ባትኖር ከወንድ ጋር ውበቷ እየቀነሰ፣ ጡቷ እየወረደ፣ ማህፀኗ ደግሞ ልጆች ምናምን በመውለድ እየደከመ ነው የሚሄደው። አንቺ እኮ ለእኔ እንደ እናቴ ጀርባ ነሽ ይላታል። ሱብሓነላህ። በአረቦቹ አባባል ነቢዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት የሚታወቀው የነበረው ምንድን ነው? አንድ ወንድ አንድን ሴት አንቺ ለእኔ እንደ እናቴ ጀርባ ነሽ ካላት እንደ ፍቺ ነው የሚታወቀው። ከዛ አላስቻለውም ደግሞ ልትወጣ ስትል ደግሞ ጉትት አድርጎ ሊገናኛት ደግሞ ሞከረ። ከዛ እሷ ምን አለችው? እንደ እናቴ ጀርባ ነሽ ካልከኝ በኋላ እንዴት ብለህ ነው ደግሞ መልሰህ የምትገናኘኝ ብላ ቀጥታ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ፍርድ ፍለጋ መጣች። ሁሉም ሴቶች ስሞታቸውን እዛ እየሄዱ ነበር የሚናገሩት። ሌላኛዋ ትመጣለች። ባሌ እኮ የሚበቃኝን ቀለብ አይሰጠኝም፣ እንዴት ላድርግ ትላለች። እያንዳንዳቸውን እየተንከባከቡ ሲመልሱ የነበረው እኚህ ውድ ሰው ታሪክ አይቷቸው ማያቅ፣ መጻፍ ማይችሉ፣ ማንበብ ማይችሉ፣ ልባቸውን በፍቅርና በታላቅነት አላህ የሞላቸው፣ ዓለም እስከ ዛሬ ድረስ ያለቅሳል፣ እስከ ዛሬ ድረስ ያነባል። ባላየው ግን በፍቅር በሚጓጓለት ታላቅ ሰው በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ሂንድ ምን ትላለች? የአቡ ሱፊያን ሚስት እስልምናን ከተቀበለች በኋላ እኔ እኮ አለች፣ እኔ እኮ እንዳንተ የተጠላ ሰው እኮ እኔ ህይወት ውስጥ አልነበረም ትላቸዋለች። ማንን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። ነገር ግን አሁን ደግሞ እኔ ዘንድ እንደ እርሶ የተወደደ የለም ትላቸዋለች። እንግዲህ ብዙ የተከሰተ ነገር አለ በሂንድና በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካከል። እሳቸው ግን ምን አሏት? ያንን ሁሉ እርግፍ አድርገው ትተው እኔም ዘንድ እንደዚህ ሆነሽ አሏት። እስልምናዋ አማረላት። የእኛ ነቢይ በበቀል አይታወቁም። አንድ ገጠሬ መጣ። አንገታቸውም ለብሰው በነበረው ፎጣ ጭምቅ አድርጎ ያዘው ምልክት እስኪያወጣ ድረስ። ያ ሙሐመድ አላቸው፣ አንተ ሙሐመድ ሆይ አላህ ከሰጠህ ብር ስጠኝ አላቸው። ዞር ብለው ፈገግ ብለው አዩትና ስጡት አሉ። አላህ ያሳይህ እንግዲህ ሰው እኔ ወላሂ ለማያውቀው ነገር ባይተዋር ነው። ለማያውቀው ነገር ባይተዋር ነው። ዲማድ ስለሚባል ሰው ልንገራችሁ። ረዲየላሁ አንህ፣ አላሁ አክበር። የዚህ ሰው እኮ ደግሞ ጉዱ ተነግሮ አያልቅም። ዲማድ መካ ሲገባ የመካ ሙሽሪኮች ምን ይሉታል? እኛ መሃል እኮ አንድ እብድ አለ ይሉታል። ማንን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። እኛ መሃል አንድ እብድ አለ ይሉታል። እሱ ምን አላቸው? እኔ መድኃኒት ማድረግ እችላለሁ፣ ሩቅ አደርጋለሁ፣ አገናኙኝ አላቸውና ነቢዩ ሰለላሁ ዐለይሂ ወሰለም ጋር መጥቶ ምን አለ? የያዘህን እብደት እኔ ቁርአን ምንድን እኔ ሩቃ ማድረግ ስለምችል፣ መድኃኒት ማድረግ ስለምችል በአላህ ፍቃድ ትሽራለህ፣ ሩቃ ላድርግልህ አላቸው። ለማን? ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። እሳቸው እኔ እብድ አይደለሁም ምናምን አይደለም ብለው የተከራከሩት። ጨረስክ አሉት። አዎ። ከዛ እሳቸው በተራቸው ምን አሉ? ኢነ አልሐምደሊላህ ነሕመዱሁ ወነስተዒኑሁ ወነስተግፊሩህ ونعوذ بالله من شرور أنفسنا ብለው ሲያነቡበት ሱብሓነላህ ምን አለ? እኔ አለ ድግምት አውቃለሁ፣ እብደት አውቃለሁ፣ ጥንቆላ አሉ የሚባሉ ነገሮችን አውቃለሁ አለ። እንዲህ አይነት የመሰለ ነገር አይቼም ሰምቼም አላቅም አለ። ምን ላርግ አላቸው። እስልምናን ተቀበል አሉት። እጁን ዘረጋና ቃል ተጋባላቸው። ከዛ ምን አላቸው? ለማህበረሰቦቼ ለጎሳዎቼ ሄጄ እነሱንስ እንዳሰልም ቃል ደግሞ ልጋባዎት አላቸው። ከራሱ ቃል ኪዳን አልፎ የድፍን ማህበረሰቡን ቃል ኪዳን ተቀበለና ሄዶ ጎሳዎቹን ጠቅላላ አሰለማቸው። ሌላኛው ሶሃባ ይመጣል። የሆነችዋ ሶሃቢት ሴት ለነቢዩ ሰለላሁ ዐለይሂ ወሰለም በእጄ ሸምኜ የሰራሁሎት ነው አለቻቸው። ልበሱት ስጦታ ነው አለች። ለበሱት፣ በጣም አማረባቸው። ከዛ በኋላ ከተሰበሰቡት ሰዎች ውስጥ ይላል አንደኛው ስጡኝ አላቸው። ከሰው ገለል አሉና አውልቀው ሰጡት። ሰዎች ሁሉ ተቆጡት። እሳቸው ተጠይቀው አንድን ነገር እምቢ እንደማይሉ እያወክ እንዴት ትጠይቃቸዋለህ አሉት። እሱ ምን አላቸው? ወላሂ ልለብሰው አይደለም አላቸው። ስሞት ልከፈንበት ነው አለ። እንዳለውም ተከፈነበት አሉ። ፍቅር እዚች ምድር ላይ ታይቷል። እንደዛ አይነት ፍቅር አልታየም፣ ሊታይም አይችልም። ሊታይም አይችልም። እኛ እንንገበገብላቸዋለን፣ እናነባላቸዋለን። ለምን? እሳቸው እኛን ገና ሳያዩን ተጨንቀው ስላነቡልን። በአንድ ክስተት ላይ እዚህ ምድር ላይ ቁጭ ብለው በጣም ሲያለቅሱ ለቅሶውን ደግሞ ያነሱት ምን ብለው ነው? ያ ረቢ ኡመቲ፣ ጌታዬ ሆይ የህዝቦቼን ጉዳይ ምን ታደርገዋለህ ይሉታል። አላህ ጅብሪልን ጠራው። ጅብሪል ሆይ ሂድ ወደ ሙሐመድ፣ ያላወቃቸው ሰው እኮ ቢናገርም ስለማያውቃቸው ነው። እኛ ደግሞ እናውቃቸዋለን። ከእናት ከአባታችን ከነብሳችን በላይ እንወዳቸዋለን። አላህ ውዴታችንን የእውነት ያደርግልን። እንዲህ አይነት አምሳያም አልተሰጠም። እኛ በጣም የእድለኞች ሁሉ እድለኞች ነን። ምን አሉ ራሳቸው ሰለላሁ ዐለይሂ ወሰለም? ሲራጥን ስትሻገሩ አሉ፣ ሲራጥን ስትሻገሩ እኔ ከሲራጡ ባሻገር ቆሜ ሁላችሁ እስክታልፉ ድረስ ጌታዬ ሆይ እባክህ ሰላም አድርግልኝ እላለሁ አሉ። እዚህ ምድር ላይም ቆመው አለቀሱልን። ያ ሁሉ ሚሊየን ህዝብ አሁን ባለንበት ዘመን ራሱ ቆሞ የሚጨነቅለት የውዶች ሁሉ ውድ እንደው ምን ይባላል? አላሁመ ሰሊ አላ ሙሐመድ ከማለት ውጭ በቃ በሉ ያለንም አላህ ሰለዋት አውርዱበት ነው ያለው። ከዚህ ውጭ ምንም አድርገን የእሳቸውን ውለታ ልንመልስ አንችልም፣ ሱናቸውን ከመፈጸም ውጭ። ስለዚህ የእሳቸው አደራ ምንድን ነው? አሁን የምመልሰው እነዚህን ሰለምቴ እህቶቻችንን አደራ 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 የሚጎዳ ነገር ከማድረግ፣ ከዚህ በፊት የተጎዱ እህቶች እንዳሉ ስለሚታወቅ ማለት ነው። ወንዶች ሆይ፣ ወንዶች ሆይ እባካችሁ መሄጃ የላትም በቃ እንደዚህ ምናምን ብላችሁ እንደምትጎዳት እያወቅህ አንተ capable መሆንህን ምንድን ነው አንተ ብቁ የሚችልና የማይችለውን ያውቃል። ባጃጅ መግዛት የሚችለው ሰውዬ ID 6 የተባለውን ቮልስዋገን ካልገዛው ብሎ እንደማይጥረው ሁሉ እነዚህን እህቶች ወንዶች አደራ እንደው በአላህ ስም እለምናችኋለሁ። ምክንያቱም የእነሱን ቀልብ መስበር የማንኛውንም ሴት የሙስሊም ሴት ይሰበር እያልኩ አይደለም። አስላቸው ይሄ የሙስሊም ቤተሰብ ያላቸው እነሱንም መንከባከብ ግድ ይለናል። እነዚህ እህቶቻችን ግን ሰልመው የመጡት ይበልጥ የሆነ ግዴታ አለብን ለማለት ነው። ወንድሞቼ ብዙ ነው እንግዲህ አየር ሰዓት የያዝኩት ነው የሚባለው አይደለ? ወንድማችን ኡስታዝ ወሂድም ሌሎች ወንድሞችም ስላሉ እንደዚህ እህቶቻችን ሲመጡ አሁን ለምሳሌ ሴትና ወንድ እንደዚህ በመጋረጃ ማውራት በእስልምና ይችላሉ እንደተባለው ቪዲዮ እስከሌለ ድረስ በዚህ መልክ አደብ በተሞላው መልኩ ሴት እህቶቻችን ድምፃችሁን ሳታለሰልሱ፣ ድምፅ ማለስለስ እንደሆነ ምን ማለት እንደሆነ ይታወቃል። ቀጥታ ወደ ነጥቡ እየተነሳ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ወንድም ሴትም ኢስላም ባስቀመጠው መስፈርት መሰረት ይነጋገሩ እንደነበረው በግልጽ ዲናችንን ለመርዳት ሁላችንም ወንድም ሴትም رجالا ونساء አላህ ያግዘን፣ ኢኽላስ ይስጠን። ወደፊት መገስገስ ይኖርብናል። حياكم الله حياكم الله حياكم الله وبياكم አብሽሩ ብያለሁ።
ጀዛከላህ ኸይር ኡስታዝ ሰዳት፣ አንተንም አላህ ይጠብቅህ። በጣም ነው የምናመሰግነው። ኢንሻአላህ ሐሙስ ሐሙስም ለተባለው ትምህርት ለመማር እኛም ዝግጁ ነን። ጀዛከላህ ኸይር። ይሄ ራሱ አስበህ ለእኛ እዚህ ጋር እኛ ያስፈልጋል ለሰለምቴ እህት ወንድሞቼም ብለህ በጣም ደስ የሚል ፕሮግራም ነው። ኢንሻአላህ ከሐሙስ ጀምሮ እኛም ለመምጣት ዝግጁ ነን። ኡስታዝ ወሂድ ሰላም አለይኩም ሐቢቢ ሐያከላህ ብያለሁ። ኡስታዝ ስዑድም